አሳየኝ። ተናግሮ አይደለም፣ እንደውም ብዙ አያወራም። ኑሮ ሸበላነቱን፣ እውቀቱን።
ሰላም ጤና ይስጥልኝ የተከበራችሁ ጉባለት ቤተሰቦች እንዴት ናችሁ? እንግዲህ የኢትዮጵያን ፖለቲካ ማንም ገብቶ የሚፈተፍትበት የጥፋት አውድማ ነው የተደረገው። እሱ ላይ ነው ብዙ ጊዜ የምንናደደው። ጉባለ ኢትዮጵያ የኢትዮጵያን ከፍታን ለማየት የሚያስችሉ አማራጮችን በእውኑ ዓለም በተጨባጭ መልኩ ማቅረብ የሚቻልበትን ሁነት መፍጠር ነው። ሰዎች ሰው እንዲሆኑ ከዛ በኋላ ነገሮች እንሰራለን። መጀመሪያ ሰው እንሁን፣ ሰዎች ከፍ ሲሉ ነው ማንኛውም ስኬት ሊመጣ የሚችለው። አሁን የሰማችሁት ድምፅ ኤርትራውያን ናቸው በዚህ መልኩ የሚያወሩት። ግን እናንተ ምን አገባችሁ ስለ ኢትዮጵያ? እኔ ኢሳያስ ፋኖ ነኝ ብሎ እና ኤርትራውያን እንደዛ በማለታቸው ከዛ በኋላ ነው የዘመትኩበት። ስለዚህ ኤርትራ ላይም የማመጣውን ስኬት አውቃለሁ። ማድረግ የሚገባኝን የኢትዮጵያን ክብርና ከፍታ ማረጋገጥ የሚችልበትን አውድ መፍጠር እንደምችል አውቃለሁ። እሱን ስራ እሰራለሁ። ወደፊት ውጤቱን አብረን እናያለን። ለኢትዮጵያ ክፉ የደገሱ ሰዎችን በማጽዳት ደረጃ ፊት አውራሪ ሆኜ ነው የምሄደው። ግን እነዚህ ሰዎች እንዴት እንደሚሳደቡ ምናምን አጋጣሚ ከዛሬው አይን ላይ የገባና በዚህ እውነት ኮርዳዊት ሁልጊዜ የሚያነሳው ነገር አለ። ስለ አዲስ አበባ፣ ስለ ምን፣ ስለ አማራ፣ ስለ ኦሮሞ ያወራሉ ትግሬዎች፣ እንትኖች፣ ኤርትራዎች ግን ምን አገባቸው? እንዴት ስለነሱ የሚያወራ አንድ ኢትዮጵያዊ የለም እያለ የሚቆረቆርበትን ስሜት የምጋራው ነውና አሁን በአጋጣሚ እነዚህ ሰዎች እኔ ጋር ገቡ። በዚህ ልክ ይለፋል። ምን አገባችሁ? ለምንድን ነው ወደዚህ ወደኛ ሀገር የምትመጡት? እኔ just ይሄንን ላደረጉት ብቻ ማለት ነው። በጣም የሚደብር ግን ስድባቸውና ምናምን እንዲሰማቸው
መስዋዕት ሆኖ ተሰውቶ የሚኖር ሰው ነው።
መስዋዕት ሆኖ
እንዲህ አይነት ሰዎችን አይቼ ማንም ነጫጭባ መጥቶ ስላቆለጳጰሰልኝ ስላመሰገኑልኝ አላጨበጨብም ማለት ነው የተናገሩት። አስተያየት እውነት ስለተናገረ ማጨበጨብበት ምክንያት የለኝም። እውነት የተናገረ አስተያየት ካዋጣ በተለይ ኢትዮጵያውያን ደግሞ ለነፃነት አብረን እንቁም፣ ነፃ መውጣት እንችላለን፣ አቅም አለን፣ ማደግ እንችላለን፣ resource አለን፣ በጋራ complementary ሆነን መኖር የምንችል ሰዎች ነን። ተዉ ስሙን ስትባሉ ማትሰሙ ከሆነ የሰሙ ሰዎች ደግሞ መጥተው ስለ ኤርትራ ሀቅ ሲናገሩ አላጨበጨብለትም። ምክንያቱም ወደ ሀቅ ነው የመጣው። ጎበዝ ብዬ ላበረታታው እችላለሁ። ግን ለእኔ የተለየ favor እንዳደረገልኝ ላስብ አልችልም። ከትግራይ መጥቶ ስለ ኤርትራ ጦር ሲናገር እየሄደ ብራቮ ምናምን የምልበት reason የለኝም። ምክንያቱም
ተዋል። ታሪክ ኢዛና ነው፣ እንደዚህ ነው። Queen of Sheba፣ Queen of Sheba ማንን ነው የገዛችው? የታሪክ የእውነት እናውራ ከተባለ Queen ከ1897 በኋላ ያለ
ለማንኛውም እኛ አሁን የገጠመን ፖለቲካ ያሉሽ ያሉሽ የስድብ ማዕት የሚወርድበት፣ ማጥላላት፣ በዛው ባሻጥር የሚወስድ ለመጠፋፋት ሰዎች የሚሰባሰቡበት መድረክ እንጂ ፖለቲካ በእኛ አሁን ባለው ሁነት ላይ ሰዎች ነፃ እንዲወጡ ነፃ የወጡ መሪዎችም አሉ። እዛ ጋር ፖለቲካውን ተዋናይ ሆነው እየቀጠሉ ያሉት አሉሽ አሉሽ፣ አሻጥር፣ ተንኮልና ተንኮለኞች፣ ጥፋትና መጠፋፋትን ስፖንሰር የሚያደርጉ ባለጌዎች የሚፈነጩበት መድረክ ነው ፖለቲካ። Recent time ሰውነትን የሚያሳጣ፣ ብሔርተኛ የሚያደርግ፣ ጎጠኛ የሚያደርግ፣ የሚከፋፍል፣ ልማት የሚጠላ፣ እውነት የሚጠላ፣ መጠፋፋትና መጥፋት ብቻ መገለጫው የሆነ፣ የተቀደሱ የተባረኩ ስሞችን ሁሉ እየተጠጋ የሚያረክስ፣ ሃይማኖት ተቋማትን፣ ሃይማኖትን፣ የሃይማኖት ተቋማትን፣ ፍትህና ፍትሃዊ ነገሮችን፣ ሰብአዊ መብት፣ ሰብአዊ ምናምን ነገሮችን፣ እርዳታና መሰል እውነቶችን፣ ዲሞክራሲ መሰል ተብሎ በበጎ የተሳሉ ነገሮችን ሁሉ እየተጠጋ የሚያረክስ የበሽተኞች መናኸሪያ ነው ፖለቲካ contextual meaning ኡ ማለት ነው። አሁን ላይ ላለው ትርጓሜ አይ ፖለቲካ ማለት እኮ እንደዚህ እንደዚህ ነው፣ ሰዎች ያሰቡትን በጎ ነገር ለህዝባቸውና ለራሳቸው በጣም በጥሩ አይነት ውጤት ሊጠናቀቅ በሚችል መልኩ የሚሰሩበትና የሚያሰሩበት መድረክ ነው ብትሉኝ አልሰማም። እኔ ከተናገርኩም መስማት የለባችሁም። Because እየኖር ነውና እየሄድን ያለ ነው። ከዛ በተቃራኒው ስለሆነ እየደረሰብን ያለው መከራና ፈተና ከዛ በተቃራኒው ስለሆነ እየኖርንበት ያለ ነው፣ እናውቀዋለን። ምንም ማብራራት አያስፈልግም። ጉዳዩ ከዚህ አዙሪት ውስጥ ነፃ ወጥተን ተበላሸ ብለን ተነስተን ማስተካከል እንኳ ሳንችል መጠፋፋት ጨምረንበት የመጣነውን ሁነት ሁሉ ለመቀየር ምን ያህል ጥረት እያደረግን ነው ወደሚለው ነው መሄድ ያለብን። ማንም ይበል ማንም፣ ሴትም ይሁን ወንድ፣ አባትም ይሁን እናት፣ ሽማግሌም ይሁን ወጣት፣ የምትናገሩትን ነገር የምታወሩትና የምትፈክሩበትን ነገር በሙሉ ብትከተሉት ውጤቱ ምን ሊሆን እንደሚችል እያሰባችሁ ነውን? አሁን የምትሉትን የምታወሩትን ነገርስ በሙሉ በእውነት ራሳችሁ አመንጭታችሁ ታስባችሁ ታቅዳችሁት ነው ወይስ ሌሎች ጭነዋችሁ የሚል መጠይቆችን አለበና ይሄ ፖለቲካ አሻጥረኛ፣ አሽሙረኛ፣ ነገረኛ እንደ ባልቴት ወሬ እየተረተረ ያለውን ለማጥፋት የሚሰለፍ የምቀኝነት ፖለቲካ ነው። ለዛ ነው ኤርትራውያን በኢትዮጵያ ጉዳይ የሚፈጠሩት። ነውር ነው፣ ነውር የሚገለጥበት አሳፋሪ። ቢደብሊው ሰላም፣ ዘመድኩን በቀለ ሰላም ሰላም፣ ልታየ ወርቅ ንጉሱ አስራት ሰላም ብያለሁ። ቤተሰብ መስራት አይደለም ማውራት አይችሉ አመሰግናለሁ። ሰላም ብያለሁ። እንዴት ነቢዩ ዳዊት ሰላም ናችሁ ወይ? አብራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ። በዛ የሚባል በዚህ ጠላቶቻችን በሙሉ በማወቃችን ደስ ሊለን ይገባል። ያወቅናቸው ጠላቶች መልሰው ለጥፋት የሚነሳሱበትን ነገር ደግሞ ማጥፋት አለብን። አቶ ማን ነው ተድላ Kings of አባይ ነው እሱን ሰውዬ የማውቀው የነበረው። አሁን እዚህ ጋር ሲያወራ ምናምን ሰማሁት። ምን አገባው? አሁን ኤርትራውያንን ብትሄዱ በስደት ነው የሚታወቁት። እኔ አሁን ያለሁበት ሰፈር ላይ በተደጋጋሚ ለመንግስት ትኩረት ከሰጠሁት ሰብሰብ ይላሉ፣ ይበተናሉ፣ ምን ይላሉ። መንግስት ትኩረት ይስጥ። Because I don't know እኔ እንደዛ እንደዛ እንትን ማለት አለም። ሉዓላዊነት ተብሎ ድህነትን ያረጋግጡ። ሉዓላዊ ተብሎ የተገነጠለ ኃይል ወይም ህዝብ ወደ ኢትዮጵያ መምጣት የለበትም በፍጹም። ጭራሽ እሱ ብሶ ደግሞ ፋኖ እኔ ነኝ የሚል በባንዲራ ተጠቅሎ ብልግናቸውን አየን። በጣም ነው የሚያሳፍረው። Anyway ያንን ውድቀታቸውን መጋራት ስለማልፈልግ ብቻ በዛ ልክ አልገልጥላችሁም። አሁን እነዚህ ሰዎች ማን ነው እሱ ሰካራሞች ምን ይላል ርዕሳቸው መሰላችሁ? እዩት፣ እንድታዩት እዚህ ጋር እዩት። ይችላል የኢትዮጵያ ልሂቃን የሚባሉ ሰዎችን ጀዋርን ጨምሮ እንድታውቁት እዩት። ይችን ርዕሷን check አድርጉልኝ፣ እዩት። የኢትዮጵያ ልሂቃን ከውይይት በፊት ጫት መቃም ማቆም አለባቸው ይላሉ። እነማን ናቸው ይሄንን የሚሉት? ኤርትራውያን። ምን አገባችሁ? በጣም ጭንጋፎች ናቸው። ይሄን ያላችሁ በጣም ርካሾች ናቸው፣ ውዳቂዎች ናቸው። ኤርትራውያን ከሆናችሁ ማለት ነው። እናንተን የወለደች እናት እናንተን የወለደ አባት የተረገመ ነው። ምን አገባችሁ? እኔ እዛ ጋር ገብቼ ኢሳያስ ከኢትዮጵያ መጥፋት ጋር ልጁ የሆነውን አብይ ከተዘጋበት ቤት አውጥቶ ብርሃን ያሳየውን ዶክተር አብይን በጥላትነት በመፈረጁ፣ በግልጽ ኢትዮጵያን ለማጥፋት ከሶማሊያና ከግብጽ ጋር ሲላላክ በማግኘቴ፣ በግልጽ በብዙ መልኮቱ ሲረጋገጥ በቃ ማድረግ ያለብኝን አድርጌያለሁ። ኢሳያስና ውጤቱን አብረን እናያለን። ችግር የለውም። ልኩን ይይዛል። እዚህ በሚታየው በጦርነት በምናምን በምናምን አይደለም፣ በክላሽ ምናምን የሚባለውን እሱን ተውት። ከዛ በላይ የሆነ ጦርነት አለ ኢትዮጵያ ፈጣሪ የሚያስታጥቃት። አሁን እዚህ ጋር መጥቶ ግን አብይ እኮ ነው የኖረልኝ ይላል። ከኖረልህ ምን ስለ ኢሳያስ ነው የኖረልኝ ይላል። ምን አገባ ስለ ኢትዮጵያ? ጫት ይቃሙ ምን ይበሉ ምን ይበሉ። በዋናነት ወደዚህ ላመጣው የቻልኩት በምንድን ነው ካላችሁኝ፣ እኛ ባለቤት ሆነን በሀገራችን ፖለቲካ፣ በሀገራችን ስርዓተ መንግስት፣ በሀገራችን ማንኛውም ነገር ላይ አብረን ቆመን ሀገር እንዳንሰራ፣ መንግስት እንዳይኖረን፣ የተሰራውም ጠንካራ ሆኖ የሚጠበቅበትን በጎ ፍሬ እንዲያፈራ እኛ አስተዋጽኦ እንዳናደርግ፣ እንዳንከታተለው፣ እንዳንኮተኩተው፣ እንዳንጠብቀው፣ እንዳናስጠብቀውና በጎ ፍሬ እያፈራ እንዳንጠቅም፣ እንዳንጠቀም፣ እንዳንጠቅም በማድረግ ጎታቻችን ብዙ መሆኑን ማንም ገብቶ የሚፈተፍትበትን የረከሰ መድረክ እየፈጠርን በመሄዳችን አብረን መቆም ባለመቻላችን ካለፈው ጥፋትና ስህተታችን ባለመማራችን ነው እንደነዚህ አይነት ባለጌ ሁሉ ገብቶ የሚጫወትበት። በልመና የተጠጋበትን ሀገረ መንግስት ለመሳደብ የሚችል ለማኝ ሸቃላይ በእናንተ ሀገርና ምድር እየኖረ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ክርስቲያን ነህ፣ አንተ እስላም ነህ ብሎ የሚከፋፍል ነውጠኛ፣ ሆዳም፣ ለማኝ፣ ጥገኛ አይደብርም እንዴ? የትኛውም ሀገር ላይ እኔ በህድ በጥገኝነት ስኖር ውጣ በነዛ ሰዎች ይሁንታ ላይ የተንጠለጠለ ዜግነት ይዤ በዛ ሀገረ መንግስት ላይ ባለው ፖለቲካ ላይ ፈተፍታለሁ እንዴ? እንኳንስ እንደዚህ እንደዚህ ነውር እኮ። ግን በዚህ ልክ ማፈሪያቸው የተበላሹ ሰዎች እንዲፈነጩ ያደረጓቸው አንድ እነዚህ ሰዎችና መሰሎቻቸው ያውቃሉ። የኢትዮጵያ ፖለቲከኛ ታጋይ ነው የሚሉት ምናምኖች ሆዳደር መሆናቸውን፣ የሆነ የሆነ የሰሩትን አሻጥር ከውስጥ ያውቃሉ። ያን ስለሚያውቁ ነው ከዚህ መድረክ የሚሰጡት። ሰው ይቆጨን ነው ዋናው።
ኢትዮጵያ
አጠር አጠር እያደረግን እንግዲህ I think አሁን በኋላ interrupt ለማድረግ ሞክራለሁኝ ሞክራለሁ ነው still so ለማሳጠር ሞክር በተቻለ መጠን ሰዓት እያለቀ ስለሆነ። ሰላም ሰላም።
አብይ እንዴት ነሽ?
አለሁኝ አለሁኝ። እንዴት ነህ?
ሰላም ነሽ ወይ?
በጣም ሰላም ነኝ።
ይሄን ሰውዬ ነው።
እንኳን ሰላም መጣሽ።
Thank you, thank you። እንኳን ሰላም ቆያችሁ።
አጋጣሚ ደውዬ እኮ ያው message message ሲለኝ እየሰማኝ ኳስ ማየት ጀመርኩ።
ቀጥል ቀጥል።
አብዬ በእነሱ የመጣ እኮ ጫት ነጋዴዎችንም እኮ አስቆጣሻቸው።
ጫት ነጋዴዎች እንዴት እንደሚካሄድ።
ኧረ እባክህ አርስቱ ከአብርሽ ነው እንግዲህ እየሰማህ ነው አብርሽ፣ አርስቱ አንተ ነው። እሺ።
እየሰማሁ ነበረ እና አሁን ደውለው ኧረ በዚህ ድንገት እኛ በትግረኛ ካልተግባባን በአማርኛ ያስረዳልን ብለውኝ ነው።
እሺ።
እኛ ሰርተን እንብላበት። አብዬ ሁለት ነገር አለኝ። አንድ የጫት ነጋዴዎች እና ሁለት ደግሞ እነዚህ ምን መሰሉሽ፣ እኔ ሁል ጊዜ መጠንቀቅ ያለብን ለኢትዮጵያ ሕዝብ ከመናገራችን በፊት አንድ message መላክ አለብን። Message ኡ ምንድን ነው? እኛ በምንናገረው ህዝብን አይወቅም። የምንናገረው እነዚህ የነጭ ተላላኪዎችን፣ ፈዳላዎችን፣ ከኃይለ ሥላሴ እስከዚህ እንኳን ውሻ ድረስ ያልተማሩ ፖለቲከኞችን ነው እኛ ኤርትራውያን የምንናገረው እንጂ ለኢትዮጵያ ያለን
እኛ የምናገረው ህዝቡን አይደለም። ያልተቀየሩ የነጭ ተላላኪ ሆነው ኢትዮጵያን የሚረብሹ ናቸው። Just የኛ ፖለቲከኛዎችን ማለት ነው። ይህስ ቢሆን አስቡት። አንድ ሱዳን ውስጥ ያለ ሰው ባለፈው ምንድነው የነገረን? ራሳቸው የማያከብሩትን መሪ ማን ሊያከብርላቸው ይፈልጋሉ ብሎ ነው ያወራን። የራሱን መሪ የሚሳደብ ህዝብ ኢትዮጵያዊ ብቻ ነው። በዚህ ልክ ነው ክብራችንን የጣልነው ነው። More እዚህ የምትራገጡ ወጠጤዎች፣ ሀገር አጥፊዎች፣ የማንም መቀለጃ ቁሶች እንደሆናችሁና ርካሾች የተናቃችሁ እንደሆናችሁ አድርሱልኝ። ኢትዮጵያ ላይ በጽንፍ ተነስተው በዘረኝነት ተነስተው አማራ ኦሮሞ እያሉ ሲራገጡ ነው ሲራገጡ የሚያድሩ አፋቸው የተከፈተ መቃብር ሆነው ሁልጊዜ ሰውን ከመግደልና ከመብላት ባሻገር ሰውን የማዳንና የመደገፍ ዓላማና ኢላማ ተልኮና ስኬት የሌላቸው ነውረኞች። የምናገረው ለዛ ነው። እድሜ ልካቸው እንደዛ የሆኑ የአሮጌዎች ነው። ያም ይሁን ማንም እንዲናገርብኝ አልፈልግም። እንደኔ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ያለው ክፉም በጎም ይባል እኛ ኢትዮጵያውያንን ባለቤቶች እኛንን ያንን ሰው በዛ ልክ መናገር ያለብን እንጂ ማንም ቀለዋጭ፣ ጥገኛ፣ ልክስክስ እንዲናገር አልፈቅድም። Because እኔ ኢትዮጵያዊ ነኝ። አንድ ድግስ ላይ በክብር ያልተጠራ ሰው አይገኝም። ለዛ ነው እኔ እውነት አንድ ቀን ሰው እውነትን ከካደ ውሸት ከዋሸ ለምንድነው ሰው የሚያምነው የምለው? ስንት ቀን ሰው ሲዋሽ ነው ውሸታም የሚባለው የምለው? ጭራሽ እኔ ፋኖ ነኝ ብለው በአንቺ ሀገር፣ በአንተ ሀገር፣ በእኔ ሀገር፣ በእኔ ምድር፣ በእኔ ህይወት፣ በእኔ ሃይማኖት፣ በእኔ ማንኛውም ነገር ላይ እንዲቀልዱ እንዲጫወቱ እድል ሰጠናቸው። እነዚህ ጫት ቃሙ በዚህ ልክ መዘባበት። እኔ መራራ ጉደናም ቢሆን ጋጠወጥ ነው ብዬ ብለው ጃዋርም ይሁን ኢትዮጵያዊ ከሆነ ኢትዮጵያዊ በመሆኑ ላይ አከብረዋለሁ። እኔ ነኝ እሱ መቆንጠጥም መስደብም ማመስገንም ያለብኝ ማንም እንዲያመሰግነውም እንዲሰድበውም አልፈልግም። ይሄ የራሴ መርህ ነው። ኢትዮጵያዊ የሆነን ሁሉ ኢትዮጵያዊ ነው። ይሄ ዘረኝነቱን መምሩ ውሸት ነው የምለው ማንኛውም የሃይማኖት ማንም የሚከተል ውሸት ነው። እንግዳ ሆኖ ኢትዮጵያ ውስጥ ቢመጣም በበጎ አከብረዋለሁ፣ በበጎ እንከባከበዋለሁ እንጂ ማንም እንዲሰድበው ማንም እንዲነካብኝ አልፈቅድም። እነዚህ ጋጠ ወጦች ናቸው። እዛ ስላለው እኛ ብዙ አልፈተፈትንም እኮ። ምንም ይባል ምንም በሚገባው እኛ እንደሆነን በአብሮነት እንቀጥል። ስኬት የሚመጣው በኢትዮጵያዊነት ነው። ስኬት የሚመጣው በሰውነት ክብር ነው። ይሄ ዘረኝነትና መሰሉ ሰዎች ነው የዘሩት፣ እነሱን የተጠቀሙበት፣ እኛ እስካሁን ተጎዳንበት። ከዛ ለመውጣት የሚያስችል ብዙ ነገር መስራት አለብን። ሰውነታችንን ማግኘት፣ የሀገራችንን የባለቤትነት ማረጋገጫ በእጃችን ማስገባት፣ በእውቀት ማረጋገጥ።
ጎግል ላይ track የሚደረጉ ድንበሮችና ምናምኖች እኮ ሰዎችን የሚያወሯቸው ሁሉ ነገር ተቀምተን የኖረው ሁሉ ነው። ሰውነታችን በብሔር ተበትኗል። ሃይማኖታችን፣ ጾታችን፣ መንደራችን፣ ሁሉ ነገር የእውቀት ደረጃችን፣ ማዕረጋችን በነዛ አውሬዎች ነው ሲመደብ የኖረው። የነዛ ልጆች ናቸው እዚህ ያሉ እንደ አሮጌ ውሻ የሚጮሁ እያልን የምንወቅሳቸው የእኛን ሰዎች ውጤት አልባ ሆነው እነሱ ስለሰደቧቸው ተናደድኩ እንጂ እኔ በራሴ እኮ እንደዚህ ነው። መሪውን ማንም እንዲናገርብኝ አልፈቅድም የምለው ፊት ለፊት ብገናኝ ለጥላት መጨባበጫ በሌለው መልኩ እኮ የኔን መሪዎች እምወቅስበት እምሄድበት የራሱ የሆነ mechanism አለ። ግን ለጥላት ስኬት በሆነ መልኩ አይደል። የኛ ነውር ከጥላትነትም በላይ ጠላትነት መሆን ነው። የኢትዮጵያን መንግስት በአደባባይ ለመስደብ መሞከር፣ ለማነወር መሞከር፣ መከላከያ ሰራዊት ላይ መዝመት ከጥላትነትም በላይ ጥላትነት ነው። እና እንቶኔ የብር መስሪያ ያደረጉት አማራ አማራ እያልክ ካልፈተፈትክ ገንዘብ አይገኝም ብለው እንዳሉት ለራሱ ባለቤቱን ካልናቁ አጥሩን አይነቀንቁ አይደል? ክብሩን ያልጠበቀ ህብረተሰብና እርስ በርሱ ለመባላት የሚሄድ ስሟቸው እኮ በጣም የሚያናድዱታል። እርስ በርስ እንኳን አይዋደዱም ይላቸዋል።
ኢትዮጵያ ወንድሞቻችን ናቸው። ኢትዮጵያ እናት አባቶቻችን ናቸው። ጥሩ ጎረቤቶቻችን ናቸው። ገባሽ? አንዳንዴ ለምን የምንናገረው ነገር ህዝብንም emotional ስለሚያደርግ እኛ ህዝብ ነክተናል። እነሱ መንካት ይችላሉ ስልሽ እንትን ሰተናቸው ሳይሆን ባህላቸው ነው። ገብቶሻል? ሁልጊዜ የበታችነት አንቺ ስታርጊ እሱ እያየሽ ብቻ በአይኑ ገብቶሻል ሊበላሽ የሚደርስ
ባህላቸው ነው። ተገዝቻለሁ፣ ቅኝ ግዛት ውስጥ ስማቀቅ ስበዘበዝ የኖርኩ ነኝ፣ በውርደት የኖርኩ ነኝ ብለው የተገነጠሉት ሰዎች ምን ይላሉ? ኢትዮጵያውያን በቃ እርስ በርስ መባላትና እንደዚህ ዝቅ ዝቅ ማለት ክብር የለ መሆናችሁ ምናምን እያለ ይናገራል። ማን? ኤርትራዊ። ማን ጠራው? እንጃ።
ሰው you can challenge ማድረግ አትችይም። ልክ እንደ አንቺ ሲሰራ ነው ያ ሰው መቀየር የሚችለው። እነዚህ ግን እግርሽን ይዘውሽ እኛ ካልወጣን አትወጣም ነው የሚሉት። እነሱ ላላኩ እኛ እንላላክ ቢረባንም ቢከፋንም ከመንግስታችን ጋር አለን። ነገም እንኖራለን፣ ወደፊትም እንኖራለን። እነዚህ ግን ተላላኪነታቸውን ካላቆሙ you can change ልትቀይሪያቸው አትችይም። ግን እኛ ደግሞ ከመናገር ወደኋላ
ምን አገባ ምን አገባችሁ የምትናገሩ?
Yeah.
እንዲቆጫችሁ ይሄን መልእክት ለሌሎችም በዚህ ላይ የሚዳክሩ ዳካሪዎችንና እርስ በርሱ ለመባላት የሚጣደፉ ከንቶዎች እንድትገስጹበት እንድትቆጡበት ነው ማሰማችሁ።
ህዝብን emotional የሚያደርግ ነገር በዚህ አጋጣሚ እንደ አንድ ኤርትራውያን ለጥሩ ጎረቤቶቻችን message ለመናገር ነው። እነዚህ ግን ያው እንዴት ነው ትርፍራፊ የለመደን ሰው በንጹህ ነገር መቼም አትቀይሪውም። ራሱ ንጹህ
ኢትዮጵያውያን ትርፍራፊ የለመዱ ናቸው። ለዛ ነው ተሰደው የሚሄዱት ማለት ነው። ኤርትራ ውስጥ የሚሄዱት ማን ነው የሚመጣው? ትርፍራፊ የሚቃረመው ማን ነው? ይቺ ወፍ ገልብጣ ነፋች የሚለውን ነገር አስታውሱት። ማንም እንደሚል ለምን ንቀታቸው ኢሳያስን እያጨበጨቡ አብይን የሚሳደቡ እንዲነደን ሲነደን እንደነሱ ድንጋይ መወርወር አይደለም መቀየር። የዘመኑ በቀል ሰዎችን እንደነሱ በመመለስ እንደነሱ በመተኮስ ሳይሆን ራስን በሀቅ በማጽናት በእውነት በአሻጋሪ ሀሳቦች፣ በእውቀቶች፣ ጥበቦች፣ የኢኮኖሚና ማንኛውም ፖለቲካዊ ስኬቶች አንድነትንና እንደ ዓለም የሚያስከብሩ ነገሮች ላይ ስኬታማ ሆኖ መገኘት ነው የዘመኑ በቀል። ያንን ባሰበ ያንን ባየው ቁጥር ሰው ይቃጠላል፣ ይጠፋል እንጂ እንደነሱ ጥይት መተኮስ፣ እንደነሱ መሳደብ፣ እንደነሱ መሆን እኮ ከነሱ በታች መሆን ነው።
ነገር እስካላመጣ ድረስ ንጹህ ነገር እስከሚያመጡ እኛ የምንናገር እሱ የሚቀጥሉበት ባህራችን ላይ ደግሞ እኛ እንዋኛለን። ስንጋላቸው መጥተው ዋኝተው ወደ ቤታቸው መሄድ ይችላሉ። ግን የእኛ ነው ማለት አይችሉም። ይችን ነገር ማንም ኤርትራዊ የሚደራደር ያለ አይመስለኝም። ብዙም ባናወራው ጥሩ ነው። ገብቶሻል?
Yeah.
ያ ለምን ብትይ ስንት ከማንኛውም ኤርትራዊ ቤት ውስጥ በትንሹ አንድም ሆነ ሁለት ሰው ሞቶበታል። ያ ባህር እሱ በርጫውን ቀሞ ልክ ሲመረቀን ለካ ባህር የለንም ብሎ አንኳኩቶ ልግባ እንደሚለው አለ። ያ ባህር ባህር ብቻ አይደለም ደምም አለበት። ገብቶሻል? እና አብዬ አመሰግናለሁ።
Thank you.
መልካም ቀን። አትጥፊ እንዳሉ ደግሞ እህት ወንድሞቻችን አንድ ቀኗን በዛ ታደርጋት።
I'll think about it for sure. Thank you, thank you. አሪፍ timing ደግሞ ጎበዝ። ቻው።
Thank you.
ቶሎ ወጣ። አሪፍ ነው።
ሰውን እንደዚህ እንደዚህ እያልን እንዲነደን ነው ያሰማነው። ነው ኢትዮጵያ ትቀጥላለች፣ ታሸንፋለች። በዛ እርግጠኞች ሁኑ። ማንኛውንም ቆሻሻ ትቀብራለች። ሁሉም ቆሻሻ ቢገለጥ መገለጥ ስላለበት ነው የሚገለጠው። Because እንደ ጥላት ኢሳያስን ሲገነጥሉትና ሲያስገነጥሉት ያው የኢትዮጵያ ዘላቂ ቁስል ሆኖ ያንን ህብረተሰብ ወይ በስደት ወይ በሆነ በሆነ ነገር በቃ ለኢትዮጵያ በሽታ ሆኖ እንዲቀጥል ተደርጎ ነው ኤርትራውያን እንትን ያሏቸው። ኤርትራውያን ህዝቦች ባለቤት አልሆኑም እስካሁን ድረስ፣ ጥቂት ባለጌዎች የሚደነፉበት ነው። እሱን ከዛ ቀጥሎ ሌላ ቁስል ለመጨመር የህወሓትን ጉዳይ የሚያጣድፉበትን መንገድ መውሰድ ትችላላችሁ። እሱም ሌላ ዘላቂ ቁስል ያኛው ቢስት ይሄኛው በሚል የሚደረግ ነው። ይሄ የአውሬነት ባህሪ ነው። ጽንፈኝነት፣ ዘረኝነት፣ ጎጠኝነት መሆን ተጠቃሚ የሚያደርግ አይደለም። አንድን ኃይል ወይም አንድን ሰው ወይም አንድን ሀገር ወይም አንድን ህዝብ በማጥፋት የሚሳካለት ሀገር የለም። ምናልባት የመጥፊያ ጊዜው ብቻ ነው ቅደም ተከተል የሚይዘው። አጠፋሁት ያለው ዛሬ ቢጠፋ ቀጥሎ እሱ እንደሚጠፋ ማወቅ፣ ይሄን መቀበል እውነት ነው። ሰዎችን በመግደል በማስወገድ ነፃ ነን ጉልበታም ነን ብለው ሊያውጁ የሞከሩ ብዙ ባለጌ መሪዎችና መንግስታት ነበሩ። ነውራቸው ለዓለም በሽታ ሆኖ ተረፈ እንጂ አልተሳካላቸው፣ አይሳካም ወደፊት። ገዳይነት ተረኛ ሟች ሆኖ ከማለፍ ባለፈ ምንም ነገር የለም። አንዱን በመጥላት እንድታሸንፍ ከፈለግ፣ እንድትከበር ከፈለግ ሌሎችን አክብር፣ ሌሎችን አትንካ። የሌሎችን ደስታ ዛሬ በተሰጠህ ጉልበትና ምናምን ተጠቅመህ ለመውሰድ አትሞክር። Because ዛሬ ያን ነገር ብታደርግ ነገ ተረኛ ሆነህ ያ ኃይል አጠራቅሞ መጥቶ አንተን እስኪደፈጥጥህ ትጠብቃለህ እንጂ ስኬታማ ሆነህ አትቀጥልም። እውነታው ይሄ ነው። በዛ ቢኮን ኖሮ እነዚህ ልጆች ምላሽ እንኳን የሌላቸው መሆኑን የምታዩት እኛ ወደቡ ላይ ደም ተፈሶበታል፣ ምን ሆኖበታል፣ ማንም አልጠየቀም። ተሸክማችሁት መዞር ትችላላችሁ። የኢትዮጵያ የሆነን ደግሞ አታስቀሩም። እኔ እንደኔ በኔ አረዳድ የኢትዮጵያ የሆነን ነገር በየትኛውም አግባብ አፍንጫህን ይዤ እቀበላለሁ። እውነት ሀቅ መረጋገጥ ስላለበት ማለት ነው። እውነት ያልሆነን ነገር ደግሞ አንነካም። መደረግ ያለበትም ጥበቃ አለ። የሚጠላንን ሰው ከአካባቢያችን ማራቅ አለብን። ለኛ አሲድ ሆኖ የጥፋት መርህ ሆኖ የሚመጣን ኃይል በቃ ማስወገድ መሸሽ አለብን። እናጥፎ አይደለም። ራስን ለመጠበቅ ሲባል ሰው ልብስ ይለብሳል። ራሱን ለመጠበቅ ሲል ጫማ ይጫማል። ራሱን ለመጠበቅ ሲል ብዙ ነገር ያደርጋል። Like እንደዛ ራሳችንን ለመጠበቅ ማድረግ ያለብንን ጥንቃቄ እናደርጋለን። በእኛ ጉዳይ ላይ የምትፈተፍቱ ሰዎች ማቆም አለባችሁ። ነውር ነው ይሄ። የትም መድረስ ትችላለህ። ስለአንተ ማንም አያወራም። ኢትዮጵያ ውስጥ መጥተህ ሽፍታ አስታጥቀህ ሽፍታ መልምለህ ከሆነ ድራሽህን አጠፋለሁ። ለኢትዮጵያ ሕዝብ ሰቆቃ መራዘምና ሲፈጠር እንዲኖር ያደረክበትን አማራ ክልል ላይ በሆነው በተለይ የኤርትራውያን እጅ እዛ እጅ ላይ እጃቸውን ከተው የተሳተፉ ሰዎችን ይኸው በፈጣሪ ስም ነው የምመለው። እዛ ጋር ያሉትን ሰዎችን እኔ እበቀላለሁ። በፈጣሪ መለኮታዊ ኃይል እበቀላለሁ። ባሉበት ፈጣሪ የፈጠረው ነገር ሁሉ ለነሱ ጠላት እንዲሆን ቦምብ፣ ፈንጅ፣ አሲድ ሆኖ እንዲያቃጥላቸው አደርጋለሁ። በዛ መልኩ ነው እንትን የምለው። ኤርትራውያን በአቅማቸው ኢትዮጵያን ለማጥፋት ይስሩ፣ በጮፈር ጫማ በሸበጥ ይሄዱ። ነውር እኮ ነው። ነውር ወግ አለው እኮ። አሁን just አሜሪካ ኢትዮጵያን ለመጉዳት እንትን ብትልና ያ የወጣችበት ከፍታ የወጣችበት የሆነ ታሪክ ሌላ ሀያልነት ምናምን የሚባል በፕሮፓጋንዳ የሚሆን በውን የተሰራው ነገር ከዛ ላለመውደቅ አንድ ሰው ከፍ አድርጋችሁ ከሰራችሁለት በኋላ ከዛ ላለመውረድ የሆነ ነገር ሊጋጋጥ ይችላል። ኢሳያስ ኢትዮጵያን አጥፍቶ የኢትዮጵያን መንግስት ቀይሮ ኢሳያስ ሰው ሆኖ እና ከኢሳያስ ጋር ያሉ ሰዎች ሰው ሆኖ ለልመና የመጡበትን ሀገር እናፈርሳለን ብለው እስኪሰሩ ድረስ እኮ ሰው የለም ማለት ነው ኢትዮጵያ ውስጥ።
ሞተናል ማለት እኮ የለንም ማለት እኮ። የእናንተን ትራፊ ሊበላ የመጣው ለማኝ ትራፊ ለቃቃሚ ናችሁ ብሎ ሲሰድበን ነውር ነው። እንኳን አይኔ ውስጥ ገባችሁ። ቆሻሻ ቆሻሻ የምናምን ልጅ የምናምን ልጅ የሚባለው በጣም በጣም መረገ። እኔ እንደው በዚህ ልክ እንትን አይለኝም። እንኳን ተናደድኩኝ። መናደዴ በራሱ ጥሩ አጋጣሚ ይፈጥራል። ጥሩ ነው። እንኳን አበሳጫችሁኝ፣ እንኳን አቃጠላችሁኝ፣ ማድረግ ያለብኝ እንዳረግ ስለሚገፋ ማለት ነው። ችግር የለውም። መድኃኒዓለም ስራውን ይሰራል። ርካሾች ጥራጊ ጠቅላይ
እንደ
ጠላት ለቆመ ሰው ኢትዮጵያ ስለ ልማት፣ ስለ ሀገር፣ ስለ መስተካከል፣ ስለ ማማር፣ ስለ ውበቷ፣ ስለ ቁንጅናዋ፣ ስለ ክብሯና ስለ ስኬቷ እንዳታስብ ከቅርብ ሆኖ ሊወጋት የተቀጠረው ሽልምጥማጡ ኢሳያስ ሌላ ነገር ቢልም ይሄንን ከማየት በላይ ሞት የለም። የህዳሴ ግድብ ምን ያደርግላታል? ኢሳያስ እኮ ነው። በእርግጥ ኢትዮጵያን ለመውጋት እንጂ ግብጽ ኤርትራን ከኢትዮጵያ የገነጠለቻት፣ ኤርትራም ሆና እንድትቀጥል ግብጽ ከፍተኛ ድጋፍ የምታደርገው የኢትዮጵያ ውስጥ ያለውን ልማት በማስተጓጎል፣ የአባይ ተፋሰስ ሀገር ሰላም በማጣት የአባይን ውሃ በነፃነት ለማግኘት ሲሉ ነው። በእርግጥ ኤርትራ አገር ሆና እንደማትቀጥል ግብጾች ያውቃሉ ይላል። ቪዲዮ ላይ ሰርቼበታል። ሁለት ጊዜ ምናምን የራሱን ንግግር አስገብቼ ሰርቼበታል። የሚደግፏትና ምን የሚሏት ኤርትራ ሀገር ሆና በዓለም ፊት እንድትቆም እንድትጠነክር ምናምን አይደለም፣ እንድትገነጠልም ያደረጓት ዛሬም ድረስ የሚደግፏት ስኬታማ ሀገር ሆና እንደማትቀጥል ያውቃሉ። ነገር ግን ኢትዮጵያን ለመረበሽ ብቻ የተሰራች ሀገር እንደሆነች ያውቃሉ ግብጾች። ለዛ ነው የሚደግፏት ብሏል። ያም ኢትዮጵያን ሰላም በመንሳት የአባይ ውሃ በነፃነት ወደ እነሱ እንዲሄድ ነው ብሎ ራሱ ተናግሯል። ቪዲዮ ላይ ሁለት ሶስት ጊዜ ቪዲዮን አስደምጫለሁ። ያንን ነው ስለ ማዕድን፣ ስላለን ሀብት አይደለም፣ ስላለን ሀብት፣ ሰው ስለመሆናችን፣ ስለ ሀገራችን፣ ስለምንናገረው ቋንቋ፣ ስለምናምነው ሃይማኖት፣ ስለ እያንዳንዱ ነገር እኮ የነዚህ የጽንፈኞች የባንዳዎችና የነውረኞች በሽታ ነበር የወረሳት ኢትዮጵያ። ከዛ ተነስታ ኢትዮጵያ እንደ ኢትዮጵያ በአፍሪካ GDP ዋ አንዱ 7% ብሎ ነበር IMF፣ አሁን እኮ 6.5% አደረገው ብሎ እንደ ደስታ የሚያወራ ሰው አለ። ምንም ነህ ቁስም ቢሆን ሲያነሱ ሲጥሉት ነው። መቼም ሰው የሚመስል አይነት ቁስ አይደለም። ምንም ነው ብቻ ዓለም የሚጸየፈው ምራቁን የሚተፋበት እግሩንም እየረገጠ ሰው እንኳን እኔን ያስቀየመኝ ሌላውን ሰው እንዳያስቀይም እያለ እየረጋገጠ የሚያጠፋው ቆሻሻ ናችሁ ነው የምለው። በዛ ልክ ምንድን ነው ሀገራት ቢሳካላቸው አሁን እነዚህ ግሞች በዛ ችጋራም ቆሻሻ ችጋራሞች የሚባሉት ከዚሁ ክልል በሚመነጭ ችግር ነው የሚለው አለ መንግስቱ ኃይለማርያም። እነሱ ይናገሩ። Anyway አሁን እፊት ሊወድቅልህ አለ። ለዚህ የዳረጉንም እንግዲህ እምነት ክደታቸውን የበሉ ከሃዲ ልጆች ተፈጥሮ ነው። ይነው ኢትዮጵያ መቀጠሏን ጠቅላይ ሚኒስትር ዶክተር አብይ እናንተ በጠቅላይ ሚኒስትር ዶክተር አብይ መከላከያ ስኬት ኢትዮጵያን ለማሻገር ሌት ተቀን በሚለፉ ልጆች ላይ ዛሬ ያልተቃጠለ ጠላት መቼ ይቃጠላል? Because ኢትዮጵያ ወደ ስኬት ማማዋ እየገሰገሰች ነው። ለአንዲት እናት፣ ለአንዲት ቆንጆ እናት፣ ቆንጆ ሴት የሚያስፈልጋትን ጌጣጌጥ ሁሉ እናደርግላታለን። ቆሻሻም የትም ይገለጣል፣ ሲገለጥ እናቃጥለዋለን። ምንም የኢትዮጵያን እውነት ያልተረዳ ሰው እና አሰበኛ ከሆነ ይመጣል። ማንም ወንድ ነኝ ሰው ነኝ ያለ እስኪ ሲያስቀረው ያለ እስኪ ቃል ያዙ። የኢትዮጵያ የሆነን ነገር ለኢትዮጵያ እንመልሳለን። ይሄ ሀቅን ከማረጋገጥ አንጻር ማለት ነው። ዓለም ሀቅን እያረጋገጠች መርከቻ ላይ ትሄዳለች። ከዛ ውጭ በአፍጢሟ ትደፋታለች። የፈጣሪው ቁጣ በላይዋ ላይ ነዶ ቆሻሻውን ሁሉ አቃጥሎ ይበላ ይሆናል እንጂ እንዲህ አይነት የረከሰ በራሱ ላይ ቅማል እየፈላበት ስለ ሌሎች ሰዎች ገብቶ የሚፈተፍትበት እድል ያለበት ይሄ ለከብት የተነሰነሰ አይነት ሳር ያለ ቦታው ሁሉ በመስተንግዶ እናንተ ቤት መጥቶ ስለ እናንተ አድራጊ ፈጣሪ ነኝ የሚል ባለጌ የሚሰለጥንባት ምድር መኖር የለባትም፣ አትኖርምም። ቀላል እንትን አለን። ይሄ ሁሉ እኛ በቦታ በቦታው ነገሮችን ለማስተካከል የምናወራው የምንነጋገረው የምንጮህም ሆነ ምንም ነገር የምናደርገው በእውነት ችግሩን አውቀ ነው። ችግሩ እንዲፈታ ነው ወይ? እኔ እስከዛሬ ድረስ ያለው ችግሩ ወደ ባሰ ችግር እንዲሸጋገር ነው። Social media ው ላይ check አድርጉ የምለው አበቃልህ አለቀልህ ይላል። አዎ መድኃኔዓለም ምኞቱን ይስጠው። እልቂት የሚፈልገውና ስለ እልቂት ሲያወራና ሲሰማ የሚውለውን እልቂቱን በቤቱ እንዲያደርግለት ነው። እንዲተርፍ አልፈቅድም። ምኞቱ ነው ሲዘራው የሚውለው። ያመመው ሰው ሐኪም ቤት ይሄዳል። መድኃኒት ይታዘል፣ መድኃኒቱን በአግባቡ ይወስዳል። ክትትል ካለው ክትትሉን ይከታተላል እንጂ ጭራሽ አትሂድ ወደ ተባለበት ቦታ እየሄደ አታድርግ የተባለውን ነገር እያደረገ የባሰ በሽተኛ ለመሆን ሲጥር የሚውል ሰው ኧረ መድኃኔዓለም ተልተሎ ብለህ እዛው ጨርሰውና ከኛ ገላግለን ነው የምለው። አበቃልህ፣ አለቀልህ፣ ተዘጋ፣ ተፈለጠ፣ ተቆረጠ፣ ሄደ ይላል። ታዲያ ምኞትን ያሳካልህ፣ ምኞታችሁን ያሳካላችሁ ነው። በጎ የምንመኝ በጎ በጎውን ነገር ይስጣል። መርዶ መርዶን፣ መፍረስ መፍረስን፣ መሞት መሞትን፣ መግደልን፣ እንዲህ ረሃብን፣ ችጋርን ነው የሚል ያን ችጋራምነቱን አውሬነቱን የተሞላ ሰው ደግሞ በዛው ራሱን እንዲጠፋ እንዲበላው ያደርግለት። ይሄ እኮ ምኞቱን ደግሞ ንያ ከባድ ነው እንዳለ ንያቸውን ፈጣሪም እንደሚሰጥ በቃሉ እንትን ይላል። ምኞታን አይነሳም ፈጣሪ ቸር ነው። የኢትዮጵያ የሆነን ነገር ወስዳለሁ ካላችሁ ግን እህል ውሃችሁ ያልቃታል እንጂ አንተ የለማይ ልጅ ደግሞ እንደው አንተ ጠቅላይ ሚኒስትርን ትሳደባለህ፣ አንተ ኢትዮጵያን ትሳደባለህ።
ዶክተር ነጋሽ የክልላችን ርዕሰ መስተዳድር፣ ክቡር ሀብታሙ የማዕድን ሚኒስትር፣ ክቡራን ሚኒስትሮች፣ የኢቲ ከሰል ማምረቻ plant ባለቤትና ስራ አስኪያጆች፣ ሰራተኞች፣ የተወዳጇ ተርጫ ከተማ ነዋሪዎች፣ የሀገር ሽማግሌዎች፣ ወጣቶች፣ የዳውሮ ዞን ነዋሪዎችና የዳውሮ ወዳጆች በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን። በዚህ ስፍራ የተሰራውን ስራ ለማየት እድል ስላገኘን፣ የምንወደውን ሕዝብ ለማየት እድል ስላገኘን፣ ተርጫና አካባቢውን ለማየት ለማድነቅ ተጨማሪ እድሎች እንዳሉ ለመመርመር እድል ስላገኘን እጅግ አድርገን ደስ ያለን መሆኑንና የምናመሰግን መሆኑን አስቀድሜ መግለጽ እወዳለሁ። ዛሬ ያየነው ልማት የሚያሳየው የተገለጠ ዓይን ሲኖር፣ የጠራ ሐሳብ ሲኖር፣ ባጠረ ጊዜ ውስጥ ሀገር እንዴት መቀየር የሚያስችል እድል ኢትዮጵያ እንዳላት ያን የማየት ተግቶ የመስራት ልምምድ ስናበዛ ስናበራክት ደግሞ ባጠረ ጊዜ ውስጥ ከድህነት ለመውጣት የሚያስችሉ አስቻይ ሁኔታዎች በሀገራችን እንዳሉ ያመላክታል። ሁላችሁም እንደምታውቁት ከለውጡ በኋላ የኢኮኖሚ ፖሊሲያችን ብዝሃ ዘርፍ መሆን አለበት። ግብርና መር የሚለው በአንድ ሴክተር ላይ ብቻ የተንጠለጠለው አካሄድ አያዋጣንም። ራሱ ግብርናም ሪፎርም ይፈልጋል። ከግብርና ባሻገር ኢንዱስትሪ፣ ቱሪዝም፣ mining እና እነዚህን ደግሞ ሊያስተሳስር የሚችለው ቴክኖሎጂ ትኩረት ሰጥቶት ሊመራ ይገባል የሚል አዲስ የፖሊሲ ምልከታ እና የአተገባበር መንገዶች መከተላችን ይታወቃል። በዚህ ጉዟችን ግብርናን በከፍተኛ ደረጃ የለወጠ፣ ምርትና ምርታማነትን ያሳደገ፣ ኢትዮጵያን ከድህነት ከተረጂነት የሚያላቅቅ በጣም ተስፋ ሰጪ ጅማሮ እንዳለ ሁላችንም በግልጽ የምናውቀው ጉዳይ ነው። የዳውሮ ዞን የደቡብ ምዕራብ ኢትዮጵያም የዚህ ፖሊሲ ተጠቃሚ ሆኖ ቆይቷል። ነገር ግን ዳውሮ በቱሪዝምና በማዕድን እምብዛም አይታወቅም ነበር። በቱሪዝም ረገድ የካዎ አላላ እጅ አሻራ የሆነው የአላላ ኬላ ግንብ ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆን የሚገባው ታላቅ ስራ ባለቤት አልቦ ሆኖ የሚያየው አጥቶ ለብዙ ዘመናት ተዘንግቶ የቆየ ጉዳይ ነው። የካዎ አላላን ኬላ በተለየ ሁኔታ እንድናደንቅ የሚያደርገን ነገር 48 ዓመት የፈጀ ስራ ነው። ትውልድ ከትውልድ ተቀባብሎ የሰራው ስራ ነው። በአንድ ዘመን ተጀምሮ ያለቀ ፕሮጀክት ሳይሆን አባቶች አቅደው ጀምረው ልጆች ተክተው የጨረሱት ስራ ነው። ይህን ማስታወስና ለዓለም ሕዝብ መልሶ እንዲታይ እንዲታወቅ ማድረግ መቻላችን ክልሉ፣ ዞኑ ከፍተኛ የቱሪስት መስህብ እንዳለው ከሚያሳዩ ጅምር ስራዎች ውስጥ አንዱ ነው። ሌላ የለም ማለት አይደለም። በማዕድን ረገድ እንደምታውቁት በደቡብ ምዕራብ አጠቃላይ እምብዛም ማዕድን ጥቅም ላይ ውሎ አያውቅም። የዲማ ወርቅ እንኳን ትንሽ ራቅ ብለን ጋምቤላ ብንሄድ በ artisan በተለምዶ ከማምረት ከኮንትሮባንድ አልፎ ለሀገር ጥቅም የዋለበት ጊዜ አልነበረም። በቅርቡ የዲማ ወርቅ ፋብሪካ አስመርቀናል፣ ታውቃላችሁ። አሁን ደግሞ ይህ የከሰል ማምረቻ ፋብሪካ በዳውሮ ዞን ተርጫ አካባቢ በዚህ መንገድ ዓመት ባልሞላ ጊዜ ውስጥ ተሰርቶ ለምርት መብቃቱ እስከ ባለፈው ዓመት ድረስ ከፍተኛ የውጭ ምንዛሪ አፍሰን ስናስገባ የነበረውን የድንጋይ ከሰል በሀገር ውስጥ ለማምረት እንደተባለውም ሰፊ potential ስላለን ወደፊት ወደ ውጭ ለመላክም እድል የሚሰጥ ነው። የማዕድን ዘርፍን በዚህ አካባቢ ስንመለከት በመጠነኛ ደረጃ ሲሚንቶ ማምረት የሚያስችል ሰፋፊ ቀይ አፈር ስላለ የጡብ ምርት ማምረት የሚያስችል አቅም አለ። እዚህ ያላችሁም ዛሬ ያልተገኛችሁም የግል ሴክተር የግል ባለሀብት እና entrepreneur የሆናችሁ ሰዎች እንድታስቡበት የምፈልገው ወደ ዳውሮ ወደ ደቡብ ምዕራብ ኢትዮጵያ ከየትኛውም ሀገር ከየትኛውም የኢትዮጵያ ጫፍ invest ለማድረግ የመጣ ሰው እንደ ባዳ አይታይም። እንደ ቤት፣ እንደ ወንድም፣ እንደ እህት የሚወሰድበት፣ ለጋ ቅቤ እያጠጡ የሚያኖሩበት፣ የሚጠብቁበት፣ ሰላም የሚወድ፣ እንግዳ የሚያከብር፣ የሰሩለትን አብዝቶ የሚያከብር ህዝብ ስለሆነ ወደዚህ አካባቢ መጥታችሁ ተጨማሪ ፋብሪካዎች ብትሰሩ፣ ለምሳሌ ከፍተኛ የቤት ፍላጎት በደቡብ ምዕራብ ኢትዮጵያ ጅማን ጨምሮ እስከ ሚዛን ሰፊ ነው። ነገር ግን ቀይ አፈር ለሸክላ የሚሆን አለን። የሸክላ ፋብሪካ ብንሰራ፣ በተወሰነ ደረጃ የ lime ሀብትም ስላለን መጠነኛ የሲሚንቶ ፋብሪካዎች ብንሰራ፣ ሌላ ቦታ እንኳን ባንሄድ እዚህ አካባቢ ያለውን ፍላጎት ለመመለስ የሚያግዝ ስለሆነ የግሉ ሴክተር አስቡበት። ለልማት ወሳኝ የሆነ ፖሊሲ፣ ወሳኝ የሆነ ሰላም፣ ወሳኝ የሆነ ተባባሪና ደጋፊ ህዝብ ያለበት አካባቢ ስለሆነ ተጨማሪ ፋብሪካዎች ብናሰፋ፣ ከ mining በተጨማሪ ኢንዱስትሪውን ብንተካ፣ ሙሉ በሙሉ ብዝሃ ዘርፍ ያልነው ሀሳብ በዚህ አካባቢ እውን ለመሆን ስለሚችል፣ የህዝባችንን የኑሮ ደረጃ ስለሚያሻሽል፣ ሀገራችንን ከድህነት ስለሚያላቅቅ፣ ያሰብነውን ብልጽግና እንድንጨብጥ ስለሚያደርገን ወደዚህ ከባቢ መጥታችሁ invest እንድታደርጉ ከአደራ ጭምር ላሳስባችሁ እወዳለሁ። የዚህ ፋብሪካ ባለቤት እንዲሁም ስራ አስኪያጅ እዚህ አካባቢ ወስናችሁ መምጣታችሁ የሚያስመሰግን ቢሆንም በእርግጠኝነት የምነግራችሁ ነገር ግን በዳውሮ invest አድርጎ የሚከስር ሰው የለም። እንኳን invest እንኳን ኢንቨስት ዳውሮ ለአንድ ቀን ጎብኝቶ የሚከስር የለም። በፍቅር ተንበሽብሾ በሰላም ይመለሳል። እና ውሳኔያችሁ ትክክል ነው፣ ውጤቱም ያማረ እንደሚሆን እርግጠኛ ነኝ። እንዲስፋፋ እንዲያድግ በመንግስት በኩል አስፈላጊው ድጋፍ የሚደረግ መሆኑን አውቃችሁ እናንተም በርታችሁ እንድትሰሩ አደራ ማለት እፈልጋለሁ። በመጨረሻ የደቡብ ምዕራብ ኢትዮጵያ ትልቅ potential ያለው ክልል ነው። መቼም ታይቶ የማይጠገብ በመልክዓ ምድሩ፣ በከርሰ ምድር ሀብቱ፣ በአየር ሁኔታው በተለየ መንገድ የተባረከ አካባቢ ነው። ይህን በረከት እንድናወጣ በውስጣችን ያለው ሰላም በእጅጉን አስፈላጊ ስለሆነ ሰላማችሁን እንድትጠብቁ፣ ከአጎራባች ክልሎች ጋር በከፍተኛ ትብብርና ቅንጅት እንድትሰሩ፣ ደቡብ አለ፣ ጋምቤላ አለ፣ ኦሮሚያ አለ፣ ተባብራችሁ ብትሰሩ ሰፊ ገበያ ስለምናገኝ በአጭር ጊዜ ውስጥ ለመልማት ለማደግ ስለሚያግዝ ሰላማችሁ እንድትጠብቁ። በደቡብ ምዕራብ ኢትዮጵያ የተለያዩ ብሔሮች ብሔረሰቦች የሚኖሩበት ክልል ነው። ነገር ግን ሁላችንም የሰው ዘር ወንድማማች ስለሆን በሚያለያዩን ጉዳዮች ሳይሆን አንድ በሚያደርጉን ጉዳዮች ተባብረን አካባቢያችንን ሰላም ጠብቀን ልማት እንድናፋጥን አደራ ልላችሁ እወዳለሁ። የተደረገልን አቀባበል፣ የተርጫ ሕዝብ አሳየን ፍቅር የከበረ ምስጋና እያቀረብኩ በድጋሚ እናንተን ለማየት እድል ስላገኘው እጅግ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያን ሕዝቦቿን አብዝቶ ይባርክ። ደቡብ ምዕራብን ይባርክ፣ ዳውሮን ይባርክ፣ ተርጫን ይባርክ። የእጅ ስራችሁን የተባረከ ይሁን።
አሜን አሜን አሜን።
ሰላም፣ ፍቅር፣ አንድነትና ወደፊት መገስገስ ይሁንልን እላለሁ። እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን። የተከበሩ ጠቅላይ ሚኒስትር የኢትዮጵያ መሪ ደህና እንዲሆኑልን ረጅም እድሜና ጤና ነው የምንመኘው። ጠላትን እናሳፍርልን። ሌላው እስኪ ፕሮፌሰር ብርሃኑ ነጋ የተናገሩት አለ። እንግዲህ ፕሮፌሰር ብርሃኑ ነጋ ሁልጊዜም በድል እየቀጠሉ ያሉ በጣም የምናከብራቸው የምንወዳቸው መሪ ናቸው ፕሮፌሰር ብርሃኑ ነጋ። እና እሳቸው በታጋይነት በተፎካካሪነትም በለው በተቃዋሚነት፣ በዛኛው በተቃዋሚ ነው። አሁን በተፎካካሪነት ላይ ሲመጡ በተቃዋሚነትም ከውጭ የሆኑ ነገሮችን መተቸትም እንዴት እንደሆነና ቦታው ላይ ደግሞ ገብቶ እድሉን አግኝተው በተሰጣቸው እድል ላይ ተጠቅመው ህዝብንና ሀገርን ለማገልገል ዝግጁ ስለሆኑ ነው። የእውነትም ፍላጎታቸው ህዝብን ለማገልገል፣ በጎ ነገር ለማምጣት፣ መጥፎው ነገር ደግሞ ከምድራችንና ከህዝባችን ላይ እንዲጸዳ ሲታገሉ ነበሩ የምንላቸው የምንወዳቸው የምናከብራቸው ለዛ ነው። አንዳንዶቹ እድሉ ሲሰጣቸው እዛው መራገጥ ላይ ነው የቀጠሉት። መጀመሪያ ሲጮሁ አክብረናቸው እውነት መስሎን እድሉ መድረኩ ሲመጣ እንመካከር ሲባል no፣ ምርጫ ሲመጣ አልወዳደርም፣ በመጮህና መጯጫህ ላይ ብቻ በጥፋትና መጠፋፋት ላይ ብቻ ተጎልተው የቀሩ ፖለቲከኞች ባሉበት ላይ ፕሮፌሰር ብርሃኑ ብዙ መከራ በተፎካካሪነት በተቃዋሚነት ሲከፍሉ ከኖሩ በኋላ የመጣላቸውን እድል ደግሞ በመጠቀም ድል አድርገው ህዝብንና ሀገርን ስልጣንንና ማገልገልን ምንና ምን እንደሆነ በቦታው ላይ ተገኝተው እየፈጸሙ እየተገበሩ ያሉ plus የራሳቸውንም ደግሞ አቅም የፈተኑበትና ከራሳቸው ጋር እየተማሩ እየተማማሩ ሀቁን እየተረዱ ያሉበት ኢትዮጵያን እያገለገሉ እውነትን ለማውጣት ጥረት እያደረጉ ያሉ ሰው ናቸው ፕሮፌሰሩ። እና እሳቸው ምንድን ነው የሚሉት? ከኢትዮጵያ ከወጣ 40 ዓመት ያለፈው ሰው ባለበት ላይ ቢጮህ ምናልባት አብሮት የሚውል ቦዘኔ ስራ የሌለው ሰው ስለሌለ ይሆናል። ባዶ ቤት ባዶ ክፍል ላይ ተዘግቶበታል። እዛ ጋ ያለውን ሞባይል ወይ የሆነ ካሜራውን ከፍቶ ወይ በቲክቶክ ወይ በሆነ ቦታ ሲያወራ ይውላል። ፕሮፌሰር ብርሃኑ ግን እዚሁ ቦታ ላይ ነው ያሉት። So ማንን ነው መስማት ያለብን የሚለውን በማስታወስ እንድንሰማቸው ፈልጋለሁ።
ይህንን የፋሲል ቤተ መንግስትና ግንብን መጀመሪያ ያየሁት I think በ80ዎቹ መጀመሪያ እንደመጣሁ፣ ከዛ ከ2 ዓመት በፊት የመጣው ጊዜ ብዙዎቹ ነገሮች ፈራርሰው ትልቅ ውይይት የነበረው እንዴት ነው የሚታደሰው እና እንዴት ነው ወደ ድሮ መልኩ የሚመለሰው፣ እንዴት ነው የጎንደር ከተማ ሕዝብ በሀገሪቱ ስላሉ ሰዎች ብቻ ሳይሆን ለዓለም ሕዝብ ማሳየት የሚችለው ይህን የመሰለ ቅርስ በጥሩ ሁኔታ መልሶ ማሳደስ ቢቻል የሚል ውይይት በሚደረግበት ጊዜ ነው። 2 ዓመት በኋላ ስመጣ በዚህ ደረጃ የእድሳቱ ሂደት በጣም በሚገርም ደረጃ ተፋጥኖ በሚገርም መልኩ የድሮ መልኩን እንዲይዝ ሆኖ መሰራቱን ሳይ በጣም በጣም ነው ደስ ያለኝ። ይሄ የሁላችንም ሀብት ነው፣ የሁላችንም ቅርስ ነው። ቅርሶቻችንን መጠበቅ በተወሰነ ደረጃ ታሪካችንን መጠበቅ ነው እና ያንን በሁሉም በሀገሪቱ ክልሎች እየተሰሩ ያሉት ነገሮች ከታሪክ ጋር መጣላት ሳይሆን ታሪክን ጥሩም ሆነ መጥፎ በጎውንም በጎ ያልሆነውንም ይዞ ነው ታሪክ ሰው የሆነው በዛ ሂደት ነውና እንደነኛ አይነት ትላልቅ ታሪኮችን መጠበቅ በቅርብ ያው አዲስ አበባ የኢዮቤልዩ ቤተመንግስት ላይ የተደረገው እድሳት again ለብዙ ብዙ ሰዎች የኃይለ ሥላሴ ዘመንን በመጥፎ የሚያዩ ሰዎች ያንን እንደ እንትን ሊያዩት ይችላሉ። ለምንድን ነው የሚደረገው ብለው። እኛ ታሪካችን ነው፣ ደርግም ታሪካችን ነው፣ ሥላሴም ዘመን ታሪካችን ነው። ከዛ በፊት የነበሩትም ንጉሶች በሙሉ የታሪካችን አካል ናቸውና እነኛን መጠበቅ ለልጆቻችን ከየት እንደመጡ ታሪካቸው ምን እንደሆነ እንዲያውቁት ነው የሚያደርገውና ይሄ በጣም ትልቅ ነገር ነው። በጣም ነው ደስ ያለኝ። ዝም ብሎ የ architectural እንትናቸው ብቻ ሳይሆን የብዙ ሺህ ዘመን ታሪክ አለን ስንል የእነኝህ ሁሉ ድምር ውጤት ነው። ቅድም እንዳልኩት ጥሩም መጥፎም ሊኖረው ይችላል። በዛ particular ታሪክ ልንስማማ ባንስማማ እንችላለን። ግን የኛ ታሪክ ነው፣ እንደ ኢትዮጵያውያን ታሪካችን ነው። ያንን ማስጠበቅ፣ ለልጆቻችን ማሳለፍ፣ ይሄ ድንገት በ colonialism የተፈጠረ አገር ሳይሆን ብዙ ሺህ ዓመት የቆየ፣ አንድ መልክ ይዞ ሳይሆን የተለያየ መልክ ይዞ የቀጠለ ማህበረሰብ ነው። ያንን ማህበረሰብ ማወቅ ሰዎች ስለማንነታቸው ያላቸውን፣ ልጆቻችን የልጅ ልጆቻችን ስለማንነታቸው ያላቸውን ስሜት በከፍተኛ ደረጃ መሬት የሚያስረግጥ ነገር ነው። ይሄ እንደዚህ ዝም ብለን በቀላሉ የምናየው አይደለም። እና እነኝህን ቅርሶች መጠበቅን እንደ ባህል ይዘን ለብዙ ጊዜ ዝም ብሎ ፈርሰው የቆዩትን እንደገና እንደ ባህል ይዘን እንደገና በአዲስ መልክ እየሰራን ቅርስ ማስጠበቅ በጣም ከሚሰሩ ብዙ ነገሮች ውስጥ አንዱና በእኔ እምነት ትልቁ ስራ ይሄ ነው ብዬ አምናለሁ። ይሄንን ማየቴ በጣም በጣም ደስ ብሎኛል። I think የሚያኮራ ስራ ነው እየተሰራ ያለው፣ እያየሁት ያለው። በተቻለ መጠን የድሮ ቅርጹን እንዲይዝ ለማድረግ ተሞክሯል። So ይሄ ነው ታሪካችን። ይሄ ጥሩ ታሪክ ነው። ይሄ የምንኮራበት ታሪክ ነው። ይሄ ምን እንደነበርን የሚያሳየን ታሪክ ነው። So በዛ ምክንያት ትምህርታዊ ገጽታውን ቀላል አይደለም። ዝም ብሎ የባህል እንትን ብቻ ሳይሆን የምናስተምራቸው ልጆች ኢትዮጵያዊ ነህ ስንለው ምን ማለታችን እንደሆነ፣ ይሄም ብቻ ሳይሆን ሁሉም ቦታ በሀገሪቱ ውስጥ ያሉትን የታሪክ ቅርሶች እያሳየን ማንነታችን የቆየ እንደሆነ፣ የተጋመደ እንደሆነ፣ የተሳሰረ እንደሆነ ማሳየት መቻል ክፍል ውስጥ ገብተህ ከምትማረው የበለጠ የሚያስተምር ነገር ነው። በዛ ምክንያት ትልቅ ስራ ነው ብዬ ነው።
በጣም ነው የሚገርመው፣ በጣም ነው ደስ የሚለው። እንግዲህ መስራት የሚችሉ ሰዎች እንደዚህ ይሰራሉ።
ዓለምን
በጣም እውነታውን እዛው ቦታ ላይ ያለ በራሳቸው እውቀትና አመለካከት እንደዛ አማራጩን ይዘው ቅርስ መጠበቅ ግዴታ ነው። ቅርስ ይፍረስ ብሎ መናገር ደግሞ ጠላትነት ነው። ሰዎች በሚሰሩት ስራ ወዳጅነትና ጠላትነት የሚል መርህ አለው እና መዳረሻቸውን ያሰበ ማለት ሰዎች የሚናገሩት ነገር ምን ፍሬ ያፈራል፣ የት ለማድረስ ነው ይሄ ሰው የሚናገረው፣ ይቺ ሰው የምትናገረው፣ እነሱ ምን ውጤት ሊያመጡ ነው? እነሱ በዚህና መጯጯህ ምናምን ላይ I think በሽተኛ ሊሆኑ ይችላሉ። ተስፋ የቆረጡ ሊሆኑ ይችላሉ። ተሞክሯችን የምንሆነው ነገር አንድ ወቅት ላይ ማነው ወንድሜ ሲሳይ ነው መሰለኝ ከታምራት ላይ እኔ ምን ተሞክሮ ልናገኝ ነው? ከሱ ተሞክሮ የምንወስደው? ከገዱ ምን ተሞክሮ ነው የማገኘው? ምን ተሞክሮ ለማግኘት ነው ጀዋርም የምሰማው፣ ገዱን የምሰማው፣ ደረጀ ሀብተወልድ የምሰማው? ጋዜጣዊ ትንተና ነው እንዴ? ጋዜጠኝነት ገደል ይግባ ለማለት ካልሆነ በስተቀር ደረጀ የሚቀደደውን ስታዩት ይሄ ያንን ጋዜጠኝነትን ሊያረክስ የመጣ ነው። መሳይ መኮንን እውነት ጋዜጠኛ ነበር? ይሄንን ሰውዬ የወደድኩበት የደገፍኩበትን ቀን ረግማለሁ፣ ፈጣሪን አማራለሁ እንጂ ጭራሽ በሱ መሰጣለሁ እና ፕሮፌሰሩ እንግዲህ እንደተናገሩት ቦታው ላይ ሆነው ተገኝተው ተናገሩ። የተናገሩት በጎ ነው። እነዚህን የሚሳደብ ሰው ይመጣል። አይ ፕሮፌሰር ብርሃኑ በዚህ በዚህ መልኩ ይሄ ነገር የተናገሩት ልክ ነው። Positiveness ኡን ተናግሮ የማይጀምር ሰው ጠላት ለማን? መጀመሪያ ለራሱ። ማንም ሰው ጠላት የሚሆነው እኮ መጀመሪያ ለራሱ ነው። ሌሎችን ሲሳደብ ያ ሰው አናቱ እንደሚበጠረቅለት ማወቅ አለበት። ሲሳደብ የሚውል ሰው ነገ ጭብጨባና ሽልማት መጠበቅ የለበትም። ቤተ መንግስቱ ሲታደስ ወይ በጣም ያማልላል። ሰው እዛ ቤተ መንግስት ለመግባት የሚያስችል እውቀት፣ ጥበብና የህዝብ ቅቡልነትን ለማግኘት ሰው ጥረት ያደርጋል እንጂ ተስፋ ቢኖራችሁ ማለት ነው። በእርግጥ እኔ በተቃራኒው ተስፋ ስለቆረጣችሁ የቀጠራችሁ እና በጀርባችሁ ላይ ተሸክማችሁት የምትዞሩት የኢትዮጵያ ጠላትም ከዛ ያለፈ ተልእኮ ስላልሰጣችሁ አዝንደቁስ እንደሆነ በቀቀን እንደ ፊሽካ ነፍቶ ነፍቶ ሲበቃው የሆነ garbage ጋር ጥሎ ሊያቃጥላችሁ ስለፈቀደና ስለፈለገ እንጂ futurity plan ኣችሁ እንደዚህ ቢሆን ኑሮ አትሰድቡም ነበር። እንዴት ከተማ ሲጸዳ፣ ቤተ መንግስቱ ሲሰራ፣ ታሪክ ሲከተብ፣ ታሪክ እንትን ሲል፣ መከላከያ ሲጠናከር፣ ተቋማት እየተሰሩ ሲሄዱ እኮ እኔ ስልጣን ለመያዝ ሀሳብ ካለኝ ቀለለልኝ። በተመቻቸው እውነት ላይ ትራምፕ መጣ ባይደን ሄደ nothing አይደል አሜሪካ ምን ያን ያህል ነገር አለን? እሺ እዛ ጋርስ ልዩነት አልነበረም? ስንት percent ኡ ነው ትራምፕን የመረጠው? ስንት percent ነው ትራምፕን ያልመረጠው? ትራምፕን ያልመረጡ ሰዎች ሁሉንም የሚያስደስት እኮ ስኬት የለም። እኛ ሀገሩ ላይ ግን መጮህ ነው መጮህ። አማራጭ እስኪ ጥቀሱ። መታደስ የለበትም ነበር በሉ። መፍረስ ካለም መፍረስ ነበረበት የሚለውን አማራጭ ተናገሩ ተናገሩት። ለምን ነጭ ሆነ ይላል ነጫጭባው ወናነቱን እያስተጋባ የመጣው በስራ በባህሪው አባትህን አባትሽን የሚቀበል የሚያመሰግን ወይስ የማይቀበል የሚሳደብ የሚያጥላላ? ለምንድን ነው እንደ ጥላትና እንደ ወዳጅ የምናየው? መሪህን የመናገር መብት እኔ ቅድሞቹ የእውነቴን ያናዱት መራራንም ቢሰድቡት ጀዋርንም ቢሰድቡት አልፈቅድም። እኔ የቅድም ኤርትራውያን በጣም ነው ያስጠሉኝ። በጣም ምን ያህል ቆሻሻ ሰዎች በዛ ህዝብ ስም ለመነገድ እንደሚፈልጉ ልክ እኛ ሰፈር እንዳለው አይነት ተባይ እዛም እንዳለን የተሰማኝ። ትግራይ ውስጥ ያሉ በሽተኞች አሉ፣ ዲያስፖራ ላይ ምናምን የሚባሉ አክቲቪስቶች ይባሉ የህወሓት ጭፍሮች ይሄው ሸቀሉ። እነሱ እጃቸው አልተቆረጠም፣ አካላቸው አልጎደለም። አሁንም ያንን ህዝብ መከራ ውስጥ ከተቱ በሱ ለመነገድ ኤርትራውያንም የኤርትራውያን ደግሞ ይባሰው መጀመሪያ ባሪያንን ተገዝተናል፣ ቅኝ ተገዦች ተበዝባዦች ነን አሉ። ውጡ ተብለው ከሄዱ በኋላ እንደገና ለልመና ነው ደግሞ መጣው አርፎ አይቀመጥ መሳደብ ቀረ። አንድ ሰው የኔ እንዲነካብኝ አልፈልግም። የእውነቴን ነው የምላችሁ። እንኳን አማራ ኦሮሞ ምናምን የሚባል ውሸት ነው እያልኩ ከመጀመሪያው ጀምሮ የምናገረው የእንደነዚህ አይነት ጨምላቃዎች መጫወቻ አሻጥር ስለሆነ በጣም ነው የተናደድኩት። የእውነቴን ነው የተሰማኝ። የእውነት ውብዬ ጋር ነው አዲስ ምንጭ ጋር ነው የቆየሁት። ከዛ በኋላ ነው ይሄንን ደግሞ ያገኘሁት አጋጣሚና ትንሽ gap ያልኩትም ያንን እየሰማሁ ነበረ። የእውነቴን ነው። ሸሞኒው እዚህ መወልወያ መጥረጊያ እያላችሁ በዚህ በእኛ ሰፈር ሁሉ የሚዞሩ ልጆች አሉ። ትግረኛ ነው የሚያወሩ፣ ወይ የትግራይ ልጆች ናቸው ወይ የኤርትራ ልጆች ናቸው። መንግስት ትኩረት ይስጣቸው። እነዚህ ቆሻሻ ናቸው። ያንን የበሰበሰ የተላላኪነትና የነውር ጥግ ይዘው የሚመጡ ሰዎች ናቸው። ይሄ በሽታ በስራቸው ራሳቸውን ስለገለጡ በቃ የትኛውም ዓለም ላይ ሙያ ካለን እውቀት ካለን ማክበር አለብን። አሁን አውሮፓ ላይ፣ አሜሪካ፣ የትኛውም ዓለም ጫፍ ላይ ያላችሁት ወንድሞቼ እኮ እዛ ቦታ ላይ የምትኖሩት፣ ተከብራችሁ የምትወጡት የምትገቡት ሕግና ስርዓት ስላከበራችሁ፣ የእናንተ አስተዋጽኦ እጅግ መልካም ስለሆነ፣ አንዳንዶች የኢትዮጵያ ምሁር እህት ወንድሞቼ ከእናንተ ውጭ ራሱ ሌላው ቁልፉን ሊያገኘው ሁሉ የማይችል እውቀት ያላችሁ ልጆች አላችሁ። የእናንተ ተፈላጊነታችሁን ጨመራችሁ እንጂ የሄዳችሁበት ቦታ ላይ በጥፋት አልተሰማራችሁ። ማንም ያከብራችኋል፣ ማንም ይወዳችኋል። ቦነስ ጭማሪ፣ ሌላ gift አለ። ያ በስራችሁ ነው፣ በበጎነታችሁ፣ በእውቀታችሁ፣ በአስተዋይነታችሁ የሚሰጣችሁ ነው። እነዚህ የሚያወሩትን እዩዋቸው። እዚህ ተጠለሉበት ለሚመጣው ቀፋፊ ነው። በጣም እንጃ በቃል ብናገረው ራሱ ሊያንስ ሁሉ ይችላልና አንዳንድ ሽማግሌ እኔ ኢትዮጵያ ትቀጥላለች፣ ድሉ ይቀጥላል፣ ስኬቱ ይቀጥላል። እሱ ወደኋላ የሚመለስ ነገር አይደለም። ጠላቶቿ እየመጡ ይጋጫሉ። በቃ የሚገባቸውን እያገኙ ይሸከፋሉ። አሁን አጠፋለሁ ብለህ ከጠፊዎች ነህ ወይስ እድናለሁ ብለህ ከሚድኑት ትሆናለህ ነው። ከዛ ውጭ ያለህን ተወው። እንኳንስ ያከበርነውና የካደን በሌላም መልኩ ቢመጣ አልተሳክቶም በጎጃም አይሳካልን። ጠላቶቻችን ግን በዚህ ልክ ከሄዱ እኛ ጠንከር ብለን ጠበቅ አድርገን ረጅም መንገድ የሚሄድ ሰውና እዚህ ደርሼ መጣሁ የሚል አለባበሱና አወጣጡ ይታወቃል። ሰው እኛ ሳር ቅጠሉ ጠላት የሆነብን፣ አመድ አፋሽ የሆንበት፣ እኛነታችንን ሰጠነው እኛን ለማጥፋት የሚሰራ እጅግ የተረገመ ነውረኛ ያከበርነው ከሃዲ ጠላት ሁሉ በቤታችን በውስጣችን ስላለ በዛ መልኩ የሚበጀውን ለማድረግ መጠንቀቅ፣ መዘጋጀት፣ መስራት ይኖርብናል። ያልተበላሸ ነገር የለም። ጉባ ኢትዮጵያ ላይ ከሀ እስከ ፐ እንኳን ተናገርኩ። እኔ እየተናገርኩ ሰው አይስማ። ካልሰማ ቢጠርገው ቢያጨማልቀው ቢጫወትበት ፈጣሪ ምንም ህይወቱን ቢያመሰቃቅለው ሰው ወዶ ነው እላለሁ። ወደዛ የደረስኩት ሳልናገር ቢሆን ኖሮ በፈጣሪ ላይ ነበር የማማረው። እኔ እንዳልኳችሁ ከፈጣሪ ጋር ነው ግብግቤ። ጥሩ መሪ እንዲሰጠኝ፣ ጥሩ እህት ወንድም እንዲሰጠኝ፣ እዚህ ጋር አብራችሁኝ ያላችሁት ወንድሞቼ በያላችሁበት ክፉ እንዳይነካችሁ፣ የዘራችሁት የገዛችሁት የወለዳችሁት እንዲባረክ፣ በየትኛውም አግባብ ከፈጣሪ ጋር ክብራችሁን አግኝታችሁ እንድትቀጥሉ እሱ ነው ምኞቴ። እሱ እንደማደርግም እርግጠኛ ነኝ። የእውነት ለእውነት እኔን እንደ ሰው፣ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ብላችሁ ወደ እኔ ቤት የመጣችሁት ወንድሞችን አንድ ክፉ ነገር እንዲነካብኝ አልፈቅድም። እንዲነካችሁም እንደማይነካችሁም እርግጠኛ ነኝ። ኃላፊነት አለብኝ። እኔን ብላችሁ መጣችሁ፣ በቃ ኃላፊነት በጎደለው አይነት እኮ አይደለም፣ ወደ መዳን ነው። ለሌሎች ሁሉ እንድታድኑ፣ የምትደክሙበት ህይወታችሁ የተስተካከለ እንዲሆን፣ ሁሉም ነገር ትክክለኛ ጣዕሙን እንዲሰጥ፣ ፍቅር ብትጀምሩ የፍቅር ጣዕም፣ ልጅ ብትወልዱ የልጅ መውለድን የወላጅነትንና የልጅነትን ጣዕምና ማለት ነው። Businessman ብትሆኑ ቢዝነሱና እናንተ እንደዛ ጣዕምና ያለው፣ ስልጣን ብታገኙ ስልጣኑ የሚጣፍጥ የሚያጣፍጥ እንዲሆን፣ በየትኛውም አግባብ ላይ ትክክለኛ ጣዕሙን እንድታገኙ ነው የምመኘው። እሱ እንዲሆን ነው የምሰራው። እዚህ ጋር ከምናገረው በላይ ሌላ ስራዬ እሱ ነው። ሌት ተቀን እረፍት አልባ የሆኑ 6 ዓመታት ወር ሰባተኛ ነው እያዝኩ እየሄደ እኔ የእናንተ ልጅ የእናንተ ወንድም እንደዚህ አይነት አልለመድኩም። እንደዚህ አይነትም ባህሪ አይደለም። አፍራለሁ፣ እሸማቀቃለሁ። እኔ በእውነትና ለእውነት ብዬ ቆሜለት ሰውየው አይረዳኛ የራሱ ችግር ነው። የራሴን ዝግጅት ነው ማወቅ ያለብኝና በዛም ስሌት ሄደን ይህን ዘመን ለማለፍ የሚያስችል ጥበብ፣ እውቀት፣ አመለካከትና ሂደት መሄድ ነው ያለብን። ገንዘብ ከሆነ፣ እውቀት ከሆነ፣ ስልጠና መውሰድ ከሆነ፣ መሰባሰብ ከሆነ፣ አደረጃጀት ከሆነ just ያለውን ዘመን የተረዳ ግንዛቤና አካሄድ መሰነቅ፣ እሱም ፍሬያማ ሆኖ ላቀድነው በጎ ስኬት እንድንደርስ የሚያስችለን አካሄድ ለመሄድ ጥረት ማድረግ እንጂ ወደክ አበቃልህ ለማለት ሰው እንዴት ገንዘብ ያወጣል? እንዴት አይኑን እዛ ጋር ስፖንሰር ያደርጋል? እንዴት ለኢንተርኔት ይከፍላል ሰው? እንዴት life ኡን በዚህ ሰዓት ስንት ህይወታችንን እየሰጠ እንዳለ አታውቁም? ስንት ነው መስዋዕት የምታደርጉት ወንድሞች፣ እንቅልፋችሁን ከምትወዷቸው ሰዎች ተነጥላችሁ፣ ያኮ ብዙ ዋጋ ነው። ከፈጣሪ ከሰጠን እድሜ ላይ ቀንሰን የምንሰጠው ነገር። ይህንን ማባከን አለብን? እኔ 10 ደቂቃ ለደረጀ ልስጠው፣ እኔ 10 ደቂቃ ለጀዋር ወሬ ልስጠው፣ ለመሳይ መኮንን ልስጠው? ፈጣሪ ከሰጠኝ እድሜ ላይ 10 ደቂቃ ለምን እቀንስለታለሁ? ለዛ ክፉ፣ ለዛ ነውረኛ፣ ለዛ ብኩን፣ ለዛ አውሬ እንዴ ከተረፈኝ ለምን ፈጣሪን አላመሰግንም? ጊዜ ከተረፈ ለምን መጽሐፍት ለምን ማንተኛ፣ ለምን ማንጫወት፣ ለምንም ይሁን በቃ እንዲህ የፈለገው ጊዜ ቢተርፈን ለነዛ ክፉዎች የኛን ሞት እየተመኙ የኛን ሞት ለመሸጥ ለሚሰሩ አውሬዎች እስከምናውቃቸው ድረስ ተሸውደናል። ካወቅናቸው በኋላ መታለል የለብንም። ሰዎች ነን እኛ። ታላቅ እንድንሆን፣ ችግር ፈቺ እንድንሆን፣ ባለቤት እንድንሆን መስራት ያለብን። ጠይቁ። አንተ አሁን ይሄን የምትለው የት ልታደርሰን ነው በሉት ያን ሰው አሁን።